ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን። እንዴት ናችሁ? ጉንፋን ይዞኛል ትንሽ ድምጼ ጎርመስ ብሏል እና እንዴት ናችሁ? ላይ ደህና ናችሁ ወይ? ኑ እንብላ፣ ኑ እንጠጣ። ኬክ እቤት የተሰራ ነው። እኔ ነኝ የሰራሁት። ጋዋ አረቢ ነው፣ አቀራርቤ ነው እና ማለት ነው። እስኪ ዛሬ ትንሽ ጥያቄ አለችኝ። የአገሬ ልጆች የምወዳችሁ የማከብራችሁ የዩቱብ ተከታታዮች አበረታቱኝ። Live አላስገባኝ ብሎ ነው እምቢ ብሎኛል። ያው ሁልጊዜ እንደምነግራችሁ እምቢ ብሎኛል። ሙስሊም ክርስቲያኖች፣ እህት ወንድሞቼ፣ ሁላችንም አንድ ነን። ሁላችንም ሀበሻ ነን። ሁላችንም ኢትዮጵያዊ ነን። ሰላሙን ፍቅሩን በያለንበት እሱ ፈጣሪ አምላክ በቸርነቱ ይጎብኘን፣ ፍቅሩንም ሰላሙንም ይላክልን እና ዛሬ ትንሽ ጥያቄ አለችኝ ማለት ነው የምጠይቃቸው። ደጃፉ ልዝጋው መሰለኝ ድምፅ መጣብኝ። ቆይ እስኪ ዘጋ ላድርገው፣ ጠብቁ። እና ዘጋሁት ጫጫታ እንዳይገባ። Live አላስገባኝ ስላለ አንድ ጓደኛዬ ምን አለችኝ፣ የስደት ጓደኛዬ ዝም ብለሽ ወሬ እያወራሽ አንዳንድ ሰዓት የሚሆን ቪዲዮ እየቀረሽ በ live መልኩ ለቀቂ እህቴዋ አለችኝ። መቼም ያው አንዳንድ መልካም ሰው አለ፣ እንደ ራሱ አድርጎ የሚመክራቸው ሰው አለ። እና እስኪ እንደዛ ከሆነ ቡናይቱንም ሻይቱንም እየጠጣጣሁ ላወራራችሁ፣ በዛውም እስኪ ጥያቄ መጥቶልኛል የምጠይቃችሁ ሀብታም ጎረቤት ከሚኖራችሁ እና ድሀ ጎረቤት ከሚኖራችሁ የቱን ነው የምትመርጡት? ጥያቄና መልስ ነው። እኔ መጨረሻ ላይ ምርጫዬን እነግራችኋለሁ። እስኪ እናንተ ደግሞ ምርጫችሁን እንድትነግሩኝ። ሀብታም ጎረቤት ከሚኖራችሁ ድሀ ጎረቤት ከሚኖራችሁ እናንተ ሀብታሙ ናችሁ ማለት ነው። እናንተ ሀብታም ሆናችሁ ድሀ ጎረቤት ከሚኖራችሁ እና ሀብታም ጎረቤት እንደናንተው ከሚኖራችሁ የቱን ትመርጣላችሁ? እኔ መጨረሻ ላይ ምርጫዬን እነግራችኋለሁ። እስኪ እናንተ ደግሞ ውድ ጓደኞቼ ምርጫችሁን እንድትነግሩኝ በዛውም ያው ጋዋችንን ጠጣ ሲመጡ በሩን እዘጋለሁ። ያው ታውቃላችሁ፣ ዝርዝሩንም ባልነግራችሁ ሁሉም ሀብታምና ሀብታም ጎረቤት ሲሆን ነው ወይስ ድሃና ጎረቤት ድሃና ሀብታም ጎረቤት ሲሆን ነው የሚስማማው? እስኪ ተወያዩበት። ሁሉም ሀብታም ከሆነ እንዴት ነው? ሁሉም ድሃ ከሆነ እንዴት ነው? ሀብታምና ሀብታም ከሚኖር ነው የሚሻለው ድሃና ሀብታም ጎረቤት ከሚኖራችሁ? እናንተ ምርጫውን አስቀምጡ። እኔ ደግሞ ምርጫውን መጨረሻ ላይ አስቀምጣለሁኝ ማለት ነው። ሀብታምና ሀብታም ከሆነ ምንድን ነው የሚመስለው? ድሃና ድሃ ከሆነ ደግሞ ምን እንደሚመስል እስኪ እናንተ አስተያዩበት ማለት ነው። እኔ ያልኳችሁ ጥያቄ ግልጽ እንደሆነላችሁ ሀብታም ጎረቤት ከሚኖራችሁ እና ድሃ ጎረቤት ከሚኖራችሁ የትኛውን ትመርጣላችሁ ነው። በእርግጥ የሰው ልጅ ጤና ሲያጣ እንጂ ድሃ የሚሆነው ያም የእግዚአብሔር ስጦታ ነው ብዬ ነው የማምነው። ጤናም ቢያጣ አምላክ በእናንተ ላይ ያን ነገር ከሰጣችሁ ትችሉታላችሁ ብሎ ከሰጠ መቻል ነው ያለብን። ግን ሰው ጤና ካለው ሙሉ አካልን ይዞ ተተንቀሳቀሰ ድሃ አይባልም የሚለው አባባል ትክክል ነው። ምክንያቱም ጤነኛ ሆነን ተመርምረን አልፈን ነው አይደል ሳውዲ አረቢያ መጥተን ይኸው ሰርተን እኛ ተኛ አልፎ ቤተሰቦቻችንን አሳልፈንላቸዋል። 100% ነው ይሄን የምነግራችሁ። የተጠቀመ ተጠቅሞበታል፣ ያልተጠቀመ አልተጠቀመበትም። እና ሙሉ ጤና ካለው የሰው ልጅ የትም ሀገር ተሰዶ የትም ሀገር ከሳቀው ጋር ስቆ ከተራበው ጋር ተርቦ ይኖራል ማለት ነው። እና እስኪ እናንተ ደግሞ አስተሳሰብና አመለካከት በ comment ስር አሳውቁኝ፣ በዛው ማበረታቱኝ። ገና አዲስ ነኝ፣ ያ አዲስ ነኝ ልበለው እንጂ ቆይቻለሁ ተከፈትኩት ገና ነው። ግን ሰዓቱን subscribe ኡን ገና ስለሆነ ማለት ነው ገና ነኝ እና አበረታቱኝ። በዚህ አጋጣሚ ያው እንዳልኳችሁ እስኪ ሀሳብ አስተያየታችሁን በ comment ስር አሳውቁኝ። እንግዲህ ምርጫችሁን ወደ ድሃ ጎረቤት ቢኖረኝ ይሻለኛል እኔ ሀብታም ሁኜ፣ ወለ እኔ ሀብታም ሁኜ ሀብታም ጎረቤት ቢኖረኝ ይሻለኛል የሚለውን እስኪ እናንተ ደግሞ በ comment ስር እንድታሳውቁኝ ማለት ነው። በዛውም ግን እየበላችሁ እየጠጣችሁ የረመዳንን ስራም እንደዚህ ገሃዋንም ተምሯንም ለበኗንም ጣጣ ጣጣ እያደረግ፣ በነገራችን ላይ ጣውላይ በጣም ቆንጆዬ ነው፣ ነጭ ነው፣ ያምራል። እና ኑ እንብላ እንጠጣ፣ ገሃዋውም እንዳይበርድ ቀመስ ቀመስ እያደረግንለት ማለት ነው። የሀገሬ ልጆች ወሬያችንንም እየኮመኮም እና የዛሬው ጥያቄና መልሴ እንደዚህ ነው እላችኋለሁ። ድሃ ጎረቤት ከሚኖራችሁ እና ሀብታም ጎረቤት ከሚኖራችሁ የቱን ትመርጣላችሁ ነው ለእናንተ ጥያቄ ነው። እንግዲህ ያው ሁሉም ሀብታም ሲሆን አስቸጋሪ ነው፣ ሁሉም ድሃም ሲሆን አስቸጋሪ ነው። መቼም የሰው ልጅ በምድር ላይ ሲኖር ያው በአይምሮም ሆነ በገንዘብም ሆነ በሀብትም ሆነ በጤናም ሆነ እኩል ሆኖ አይኖርም ማለት ነው። ያ እንግዲህ የእግዚአብሔር ፍቃድ ነው፣ የእኛ ፍቃድ አይደለም። ግን እስኪ እኛ ዝም ብሏል አይደለም እንወያይበት እንደማለት ነው እንጂ ያ የአምላክ ፍቃድ ነው። ገሃዋይን እየጠጣሁ ነው። እንጠጣ የተባረከ ይሁን በእግዚአብሔር ስም። አታምርም ግን እንደዚህ አድርጌ ብዙ ሰርቻለሁ ማለት ነው። ይሄንን ኬክ የሰራሁት ቤቴ ነው፣ በቤቴ ነው። አንድ ቀን አሰራሩን ደግሞ ቀርጽላችኋለሁ። በጣም ቀላል ነው። ብዙ ነው የሰራሁት ለልጆቹ። ዛሬ ጁምአ እናቷ ቤት ትሄዳለች። እናቷ ቤት ይዘው የምትሄደው ከዛ ደግሞ እቤት የምንበላው በየነጭ ለሚፈልገው በነጭ ዱቄት፣ ጥቁር በሚፈልገው በጥቁር ዱቄት ካካኦ ነው የሰራሁት ማለት ነው። እና አሰራሩን ደግሞ አስቀምጥላችኋለሁኝ የሀገሬ ልጆች እና አብሽሩልኝ። በዛ አጋጣሚ ሙስሊም ጓደኞች መልካም ረመዳን ኸይር የምትሰሩበት ኸይር የምታስቡበት ይሁንላችሁ። እኛንም ደግ ደጉን ያናግረን ፈጣሪ ከኛ ጋር ይሁን። ሀገራችንን ሰላም አድርጎልን ያሰብነው ሁሉ ተሳክቶልን በሰላም በጤና በፍቅር ሀገራችን ገብተን የትኜ ቪዲዮ ልሰውር ሳንል ሳንጨናነቅ በነፃነት የምንሰራበት ውብ ሀገር አለችን። እንግዲህ እግዚአብሔር አምላክ ለዚያ ያብቃን እንጂ ኢትዮጵያ የምትባለው ሀገር ቆንጆ ሀገር ከረኗ የምታምር ሀገር አለችን። ሀገራችን እንደዚህ ሳይሆን ዘና እያልን አየር እየተቀበል መዳብ ኩሽና ሳይሆን አፋፍ ላፋፍ ጎራ ለጎራ እየሄድን በሀገራችን ቆንጅዬ ቪዲዮ እየሰራን live እየገባን እንሰራበታለን። YouTube ተተቀበለን ማለት ነው። እንግዲህ እሱ ያውቃል። አንድ ሰው መልፋት ብቻ ነው የሚያስፈልገው አይደል እንዴ? ያ እንግዲህ አምላክ ስራ ነው። እኛ መስራት ብቻ ነው፣ ሰርተን ፈጣሪ መጠየቅ ነው እንጂ ገና አይሳካም ብለን መተው የለብንም። ያሰብነውን ነገር ሁሉ ተንቀሳቅሰን በጉልበትም ሳይሆን በኃይልም ሳይሆን በጸሎት አንተ አሳካልኝ እያል የያዝነውን ሁሉ ዩቱብ ብቻ በረከቱን ረዴቱን እሱ ከላይ እንዲልክልን በጸሎት እየጠየቅን እንደ አቅማችን መስራት ነው ያለብን ሀገሬ ልጆች። እና ይሄን ይመስላል የዛሬው ጥያቄ። ጥያቄን ግን እንዳትረሷት ነግሬያለሁኝ። ጥያቄ እንዳትረሳ። ቡናዬንም እየጠጣሁ ነው። እናንተ ግን ቁጭ ብለን ስናወራ ማለት ነው፣ ስራ እየሰራሁ እኔ ምግብ እየሰራሁ ቪዲዮ ስቀረጥ አላውቀውም ማለት ነው። ቁጭ ብለን ግን እስኪ ቪዲዮ እንቀረጥ ብለን ሆነ ቦታ ቁጭ ብለን ስንቀረጥ ወሬ ሁሉ ይጠፋል። ለምንድን ነው ግን? እና ያም ቆንጆዬ ገሃ እየጠጣሁ ነው። በቤቴ የሰራሁት ነው። የሀገራችን ስኒ ትዝ አይላችሁም? ነጭ ቢሆን ማለት ነው። ነጭ ቢሆን የሀገራችንን ስኒ ይመስላል፣ ግን ነጭ አይደለም። ነጭም አለ እንግዲህ፣ በነጭ አይጠጣም እንጂ የዚህ ሀገር ገሃዋ ጥቁር ሲሆን ነው። እንግዲህ ገሃዋ ቱርኪ ለማፍላት ተፈለግኩ እና ዛሬ እንደዚህ ነው እላችኋለሁ። ቁጭ ብዬ ገሃዋዬን እየኮመኮምኩ እስኪ ከእናንተ ጋራ ማለት ነው እያወራራሁኝ እና አበረታቱኝ ውዶች፣ የሀገሬ ልጆች፣ ሙስሊም ክርስቲያኖች መልካም ረመዳን እየሆንላችሁ ብያለሁ። ደጋግሜ ደጋግሜ ማለት ነው። እስኪ ካይረ እንስራበት ዩቱቡንም ማለት ነው። መልካም ነገር የምንሰራበት፣ የተራቡትን የተቸገሩትን የምንረዳበት፣ በገንዘብም ሳይሆን አለ አይደለ ታዋቂ ተሆን ሁሉም ሰው አንድ ነው የምነግራችሁ ነገር ማለት ነው። ገና ተመልካች የለንም ብለን መቀሳቀስ የለብንም። አንድ ቀን ይሳካል ተለፋል። እኔ ዩቱብ ስጀምር የቴምቢ ዩቱብን አዳምጫታለሁ ማለት ነው። መጀመሪያ ረቤቱን ዩቱብ ስከፍት አይ ሁለት ሰው ብቻ ነበር አለች የሚከተለኝ፣ ሁለት ሰው ብቻ። በዛም በዛም ሰው አሁን እከሌን ተሳርባ እከሌን ተሳርባ ነው ታዋቂ ሆነች ይላል። አይደለም፣ አምላክ ስለፈቀደላት ነው። ወጥታችሁ ስለፈልፉ ብትሉ ከንቱ ልፋት ነው የእናንተ ለእናንተ አምላክ ካልፈቀደው ማለት ነው። እሱ ሲፈቅድ ነው። ግን ለእኛ የሚፍቀድልን እግዚአብሔር። እናንተ ይሄ ላምባ እንዴት ነው? እርግጥ ደስ ይላል። እሳ እስቲ ከፍ ላድርገው እናንተ። Wow ደስ አይልም? ደስ ይላል። ደስ አለኝ። እሺ እና የለፋነውንም አምላክ ይባርክልን እየቀድስልን በቸርነቱ እሱ ካለ ምንም አይቸግረውም እላችኋለሁ። ውድና የተከበራችሁ ሀገሬ ልጆች፣ እስቲ ደግሞ ገሃዋ ደግሜ ልዳ ቀዳሁ። አረቦች ገሃዋ ሲቀዱ ትንሽ ትንሹን ነው እሳ የሚያደርጉት፣ ግማሽ ግማሽ። እስቲ ልቅመሰው እናንተ ኬኩን እስቲ ልቅመሰው። እንደው ዝም ብሎ ነው እንደ የቀረበው የቤት ኬክ ነው። ሴትየቱ ብመጣ አልበላሽም እሷ ነው የምትለኝ። እኔ መቼም ዩቱብ እየቀረኩ ነው። አንድ ልጅ ምን አለ መሰላችሁ፣ ላይፍ ላይ ገብቼ ስበላ አለች፣ ሲጮህ አለች በሸበጥ የሚራመድ ሰው ይመስላል አለች። አፌ በጣም ነው የሚጣፍጠው። ቆንጅዬ ኬክ ነው። ቡና ጋር ይስማማዋል። ስልክሽን ይዘሽ ትበያለሽ እንዳትለኝ ሴትዮ። ወርቅ እንኳን አንድ ሰዓት ልቀርጥ 20 ደቂቃም ለመቀረጥ ያሰለቻል። እንዳልኳችሁ ጓደኛዬ ናት። አንድ ጓደኛዬ በዩቱብ የተዋወቅ በሆነ group ተገናኝተን ከዛም ቢያ ላይ ስላት እስኪ እንደው አንዳንድ ሰዓት እንኳን እያወራሽ ልቀቂበት በ live መልኩ አለችኝ። በጭራሽ ግን የማይዘለቅ ነው አውራ ብትሉ ማለት ነው። ይሰለቻል እውነት ስልችት ነው የሚለው። እንዴት ብሎ ነው? ጭራሽ አንድ ሰዓት አይሆነኝም። እና ሀገሬ ልጆች እስኪ አብረን እንጠንክር፣ እንበረታታ። ያው መቼም ከሰሩ ማለት ነገር የለም። መጀመሪያም አሁን እዛ ሀገር ስንመጣ እየፈራን ነበር አይደል? እንደጀመርነው ተሳካ መጣ። አሁን ደግሞ ዩቱብም እየፈራን ጀምረ ነው ሊሳካ ይችላል፣ አይታወቅም። የአምላክ ስራ ነው። እስኪ ብቻ እንጠንክር። ሁላችሁም የሀገሬ ልጆች ጠንክሩ፣ ጠንክራችሁ ስሩ፣ አብሽሩ። አንድ ቀን እናድጋለን ሀገራችን ስንገባ ማለት ነው። ተመልካች አብሽሩ፣ ተመልካች ይመጣል፣ በእውነት ይመጣል። ዋናው መጠንከርና መስራት ነው፣ ለስራ መነሳሳት ነው እንጂ ተመልካች 100% ይመጣል። 100% በራሱ ጊዜ ነው የሚመጣው። ተመልካች አይኖረኝም ብላችሁ ከስራ ወደ ኋላ እንዳትሉ፣ ስሩ፣ ጠንክሩ። መጣችብኝና ሀሳቤ ሁሉ ተሰረቀሽ። አይ የሰው ቤት፣ አይ የሰው ቤት፣ እንደው የሰው ቤት እንግዲህ የሚያክል ነው። አሁን ምን ላፈላ መሰላችሁ? ገዋ ቱርኪ፣ ገዋ ቱርኪ ላፈላ ነው። ትንሽ ያው መቼም ወሬ እየኮመኮም ያስፈልጋል አይደለ? ሄላ አረኩበት ትንሽ፣ ከዛ ስኳር አረግበት አንድ ማንኪያ። ይሄ ደግሞ ገዋ ቱርኪ ነው እናንተ። ሽታው ደስ ሲል በእውነት ያምራል። ሽታው ይጥማል። የሀገራችን የቡና ዱቄት ይሄ ምንድን ነው? ወተት ነው። ኧረ ወተት ወተት ነው እላችኋለሁ። መታብኝ፣ ሀሳቤ ጠፋኝ። ያው ርዕሱ መቼም እንግዲህ የመጀመሪያው ርዕሴ ሀብታም ጎረቤት ከሚኖራችሁና ድሀ ጎረቤት ከሚኖራችሁ የቱን ትመርጣላችሁ ብያለሁኝ። ምርጫውን እንግዲህ እናንተ በ comment ስር ቁጭ ታደርጉልኛላችሁ። ከኔ የሚጠበቀው መጠየቅ ብቻ ነው። እና እስኪ ወተት ላፍላላችሁ። ኧረ ወተት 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 አንደኛ ለአጥንትም ያጠነክራል፣ አይምሮም ጥሩ ነው ይባላል። እና ወተት ላፍላላችሁ እያወራሁኝ። የሀገራችሁ ቡና አልናፈቃችሁ? ኧረ ቡና ቡና በዚህ አይነት መልኩ ነው የምናፈላው። ወተትና ትንሽ ሄል፣ አንዲት ማንኪያ ስኳር ነው ያደረኩበት። እና ገሀዋ የሀገራችን ቡና ገሀዋ ቱርኪ በተረፈ የቡና ዱቄት አድርጌበታለሁ። እና ሀገሬ ልጆች ሀሳብ አስተያየታችሁን አሳውቁኝ በ comment ስር። ዩቱብ በእርግጥ ተአብ ነው። እኔ ደግሞ ችግሬ live አላስገባኝ ብሎ ነው ማለት ነው የተቸገርኩት። Live በፍጹም እምቢ አለኝ። እናንተ አይገርማችሁም? ይኸው ሲያለበው ማለት ነው። ተተላጀ ስለሆነ ወተቱን ያወጣሁት ይኸው ላቡ ሲወጣ ማለት ነው ሲሞቅ። አይገርምም? ይገርማል፣ በእውነት ይገርማል። ሮመዳን እንዴት ነው? አይዟችሁ በርቱ፣ የሀገሬ ልጆች ጠንክሩልኝ። ስኒ ደግሞ ላውጣ እስቲ፣ ስኒ ያለኝ ማለት ነው። ስኒ ትውስታ ያለባችሁ የሀገራችሁ ትዝታ በወተት ቡና በጣም ነው የሚጣፍጠው። በጣም ቆንጅዬ ነው።
ቤታችሁ የሰራችሁ ሞክሮት። በእርግጥ ይሄን የሚጠፋው የለም። ያው ቡናው ተጥዷል፣ እየፈላ ነው። እዛ ጋር በወተት ቡና እያፈላሁ ነው እንደነገርኳችሁ። ስኒን አቀራርቤ ያለሁኝ ወሬን እየኮመኮምኩ እንግዲህ ያው ከእናንተ ጋር መጠጣት ነው እላችኋለሁ። የሀገሬ ልጆች እስኪ እንበረታታ፣ አብረን እንጠንክር። እስኪ ከፍ ከፍ ያላችሁትም share አርጉ። ነገሩ በ share የሚመጣ የለም፣ ያው የምናወራው ነው እንጂ በ share እንኳን የሚመጣ የለም። ወደዛው ወደ አደግለው ወደ ያሉት እንጂ ወደ እኛ የሚመጣ የለም። በእርግጥ እዚያው ወደ ያደጉት ወደ ያደጉት ነው እንጂ እኛ ዘንዳ ቸግሬ ብለው ዲሃ ዘንድ ጎራ ይላሉ ያልኳችሁ ነገር እኮ ነው። ቅድ አሁን እረሱ ማለት ነው። ሀብታም ጎረቤት ከሚኖራችሁ እና ድሃ ጎረቤት ከሚኖራችሁ የቱን ትመርጣላችሁ ያልኩት መግቢያ ላይ እንደዚህ እንደ YouTube ማለት ነው። YouTube ራሱ ወደዛው ወደ ከፍ ወደ ያሉት ከፍ ወደ ያሉት ነው እንጂ የሚሄዱት ወደ ትንሿ ዘንዳ ምንም ጎራ ብሎም የለም። 30 ርዕስ ስትለጥፉ ብትሉ አብጃለሁ ዛሬ ብትሉ ምንም ጎራ የሚልላቸው የለም። እንዴት ነው ያበደችው እንኳ ብሎ ለማየት ማለት ነው። ግን እዛ አደጉት ዘንድ ግን በቃ አሁን እነ ብርክ ሲያበሻዊ ዘንድ ዝም ብሎ እኮ ነው ወይ አይነበብላቸው ወይ አይታይላቸው ወይ እናመሰግናለን አይባሉ። ገልብ እንኳ አይሰጧቸውም በ comment ስር ዝም ብለው ግን ሲደቀድቁ ይውላሉ። አይ ዲሃ፣ ይህ ሁሉ እኮ ዲሃ ነው ድህነት። እኛን ግን ቆንጆ ምግብ ሰርቼ በእውነት የምሰራው ምግብ ገብታችኋል። በጣም ቆንጆ ቆንጆ ምግብ ነው። ግን ማነሽ ብሎ ጎራ ብሎ የሚያይ የለም። ያው link ይዤ ሩጬ ካልሆነ በስተቀር ግን ለምንድን ነው እንደዚህ ክፉ የሆነው? ተው ክፉ አንሁን። ክፋት ለማንም አይበጅም። እንበረታታ፣ አብረን እንጠንክር። እኛም ትልቅ YouTuber እንሆናለን። አንድ ቀን ተመልካች እናገኛለን። ሰው እንዲያጣ አይኖርም፣ ያገኛል። እንደ ድህያ አይኖርም፣ ያገኛል። በዛ ብላችሁ አንድ ሰው ደግሞ ገና ትንሽ YouTuber ነው ብላችሁ ዝም ማለት የለባችሁም። ማበረታታት ከኔ ጀምሮ ማለት ነው። እኔ በእውነት እኔ መልካም ነኝ ነው እንጂ መቼም እኔ መጥፎ ነኝ ብሎ እስካሁን YouTube የሚሰራ ሰው አላየሁም። ግን ብቅ አይሉም በጭራሽ ጤር የሚል የለም። እኔ አሁን ገና ገና ነኝ እኔ ገና ማለት ነው። ግን 3400 ሰው subscribe አድርጌያለሁ። YouTube አሁን እንኳ ተጀመርኩ ማለት ነው። በ comment ስር ራሱ ይመጣሉ እያልኩ ዝም ብዬ ታገኘሁበት ብዙም መጽሐፍ ማንበብ ስለማልችል እኔ ማለት ነው በ comment ስር ይመጣሉ እያልኩኝ ራሱ የምደምራቸው ሰዎች አሉ፣ ግን አይመጡም። ገልብ ሰጥተው ውልቅ ነው። እየፈላ ነው ቡናው። ለማንኛውም መልካም እንስራ፣ ደግ እንሁን ብቻ ሳይሆን በተግባርም አንዳንድ ጊዜ እንኳን እንገኝ። ነገሩ አሁን አሁን እንኳን መልካም መልካም ልጆች ብቅ ብቅ እያሉ ነው። መጨረሻቸው ይመር አሉ ቤታቸው ስንር ማለት ነው። እነሱ መልካም የሚሆኑት ቤታቸው ስንር በሶስት በሁለት ይደምራሉ። ካልሆን ግን ጎራ ይሉ። አሁን ነገሩ ደስ የሚለው ነገር ሁሉም YouTube ተቀብሎታል። በጣም ደስ ይላል። እስቲ እኛም እንግዲህ ይቀበላል እንደሆነ እናየዋለን። እና ቡናው ፈላ። የሀገራችሁ ቡና ማለት ነው። የናፈቃችሁ ሰዎች ዛሬ ከኔ ጋር ጎራ ትላላችሁ። ከኔ ጋር እህታችሁ ጋር መጀመሪያ በነጩ ገሀዋ ገባሁት። አሁን ደግሞ በጥቁሩ፣ ምክንያቱም ሮመዳን ሁልጊዜ አልጠጣም። እንግዲህ ቡና ሁልጊዜ አልጠጣም። ጭራሽ ጭራሽ ቡና አልወድም፣ ጥቁር ቡና ኢጃዛ ቤት ሲሆን ብቻ እንጂ አረብ ቤት አፍልቼ ጠጥቼ አላውቅም። አሁን ግን አስፈለገ። በወተት ነው ያፈላሁት። አያችሁት? በወተት ነው ያፈላሁት። Wow ብያለሁ፣ wow ብያለሁ። እንዴት እንደሚያምር እግዚአብሔርን ሰርታችሁ ቅመሱ ማለት ነው። በጣም ነው የሚጥመው የወተት ቡና ይጣፍጣል። ያፈላኋት እንደዚህ በበራዶ ነው። ስኒቱም አለች እንደምታዋት በጣም ቆንጅዬ ነው። እንደዚህ ቁጭ ስትሉ ሻዋንም ቡናዋንም ቁጭ እያደረጋችሁ እየቀማመሳችሁ አሁን እንዲህ ወደዚህ አሁን ማለት ነው። አሁን ይህንን ቀርጽላችሁ እውነት ያምራል እንድታወት ምናምን ሙያ ምናምን ሳይሆን ብዙ ቆንጆ ቆንጆ ምግብ እየሰራሁ ለቃለሁ። ግን እንዳልኳቸው ማለት ነው ጓደኛዬ live እምቢ ስላለኝ እንደው ግማሽ ሰዓት አንድ ሰዓት የሚሆን እያወራራሽ ቪዲዮ ልቀቂበትን በ live መልኩ አስገቢው እስኪ ብላኝ ነው እንጂ ደንትን ብዬ አይደለም አሁን ማለት ነው። በጣም ነው የሚያስጠላችሁ መቀረጥ ማለት ነው። በጣም ከምንም በላይ የምታወሩት ሁሉ ይጠፋባችኋል በመካከል። Live መግባት ግን ሀላስ እንደዚህ live ገብተን ቁጭ ብለን መበጥረቅ ነው። ምን ችግር አለው? ምንም ቢያለኝ በሁሉም በኩል በሞክረው አላስገባኛል። እኔ እንደው እንደዚህ ለፍቼ ለፍቼ የቶታል ተቀበለኝ ብቻ እኔ እንጃ። እንደዚህ live ሳይገባ ዝም ብሎ በቪዲዮ ብቻ ተቀርጦ ተለቆ እኔ እንጃ የሚቀበለኝም አይመስለኝም። ግን እስከዛው ሞክረዋለሁ። አድሮስ ባጤ ሳይሆን ደስ ይለኛል። ግን ቡና ሳቀርብ አድሮስ ትዝ ይለኛል። እዚህ ጋር ተጉለለለለ ባረገ አሁን አድሮስ አለኝ እንግዲህ ፈሃሙም አለኝ። ሰነፍኩ መሰል እንጂ ሰነፍኩ እንዴ እናንተ። ኧረ ስንፍና ጥሩ አይደለም፣ መጠንከር ነው ዋናው። ጠንክሪ ጠንክሪ በሉኝ እና እንዳትረሱ። እንግዲህ ያው ርዕሱን የማደርግላችሁ ድሀ ጎረቤት ከሚኖራችሁ እና ሀብታሙ ጎረቤት ከሚኖራችሁ የቱን ትመርጣላችሁ ነው። እኔ መጨረሻ ላይ እነግራችኋለሁ ማንን እንደምመርጥ። መጨረሻው ቪዲዮ ላይ ታገኙታላችሁ። ወደ ሀብታም ጎረቤት ነው ወደ እኔ ሀብታም ሁኜ ምሳሌ ማለት ነው። እኔ ሀብታም ሁኜ ሀብታም ጎረቤት ቢኖረኝ ነው የሚሻለኝ ወለ ድሀ ጎረቤት ነው የሚሻለኝ ብላችሁ እስኪ እናንተ comment ስር እንድታስቀምጡ እንዳትረሱ። ያው የአገሬ ልጆች መቼም ያው ድንኳን እየስሮጥ ነው የምታዳምጡኝ እንጂ ርዕስ አይታችሁ እንኳ አትመጡም፣ የተወሰነ ሰው ካልሆነ በስተቀር። ለማንኛውም እንጠጣ። ሮመዳንም ዛሬ 15 ቀን ሆነ፣ 15 ቀን ቀረ። ሲጀመር ያልቅ አይመስል ተተጀመረ ግን ይሮጣል። የኸይር ስራ ይሁንላችሁ ሙስሊሞች፣ በምታምኑት ለኸይር ስራ ይሁንላችሁ። እኛ እንኳ መቼም ክርስቲያን ስለሆን ዞር ሲሉ እንበላለን፣ ዞር ሲሉ እንጠጣለን። ማን ያው ለመመሳሰል ነው ሀቅ ለማውራት። እኔ አሁን ውሃ ጠጣለሁኝ፣ ያገኘሁትን በቃ ቀምስ አደርጋለሁኝ። ሰርቼ ባልበላ ክርስቲያን መሆኔን አያውቁም። በእርግጥ ግን እኔ ማንን ዋሻለሁኝ? ፈጣሪ ነው ወለ እነሱ እየበላሁ ነው ታገኝ። ያው ሰርቶ ለመብላት ይሸታል እንጂ እየበላሁ ነው። እስቲ ገፈፍ ላድርገው ተላይ ማለት ነው። ተላይ ገፈፍ ተቀዘቀዘ በኋላ እያሰብ እንደዚህ ነው። ከዛ መጠጣት መጠጣት እንትን ነው ወተት ስላለው ማለት ነው። ወተት ስላለው ከላይ ላቦቱን ገፈፍ እናደርገዋለን። የወተት ቡና ሀገራችን በጣም ውድ ነው እኮ ታውቃላችሁ አይደለም? በጣም ውድ ነው። እዚህ ግን እኛ የግመል ይሁን የፍየል ይሁን ወለ የላም ይሁን አናውቅም፣ ግን እየጠጣን ነው። የሆነውን ይሁን ዝም ብለን መጠጣት ነው ዝሮ ዝሮ አይደል እንዴ?
ያገኘነው መለምጠጥ። እስቲ ልቅመሰው ልቅመሰው እስቲ፣ የተባረከ ይሁን በፈጣሪ ስም። Wow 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 wow! እግዚአብሔርን ጠጅ ነው አልኳችሁ። እውነት ለማካበድ አይደለም፣ በጣም የሚጣፍጥ ቡና ሄል ስታደርጉበት በጣም ነው የሚጣፍጠው። በጣም በጣም ይጣፍጣል አልኳችሁ። እስኪ የሆነ ነገር አስገድፈው ነው እንደ በእጅ ይዤ እሱን በስልኬ እኮ ነው የምቀርጠው። ደከመኝ። እሺ ወሬ እየኮመኮምኩ በቃ የሆነ ነገር አስገደፍኩት። እንግዲህ ከታያችሁ ታያችሁ ነው። እና ይሄን ይመስላል የዛሬው ርዕሴ። አበረታቱኝ የአገሬ ልጆች፣ አብሽሪ አብሽሪ በሉኝ። በ live መልኩ ስለምለቀው share አድርጉ፣ subscribe አድርጉ። በእውነት አበረታቱኝ እግዚአብሔርን። አሁን እንደውም ቀርጾ አልኳችሁ live እምቢ ስላለኝ ነው እንጂ እዚህ ቁጭ ብዬ ማውራት አልፈለግኩም ነበር። አሁን ጓደኛዬ ናት የመከረችኝ። እስኪ አንቺዬ እንደዚህ አድርገሽ ሞክሪው እምቢ ታለሽ ምስኪን እህቴን አለችኝ። በዚህ ግቢ ብትለኝ በዚህ ግቢ ብትለኝ እምቢ አለኝ። ቪዲዮ ሰርታ ላከችልኝ፣ ሰው የሰራውንም ቪዲዮ ላከችልኝ። በቃ አላስገባኛል እምቢ አለኝ። ለጀዋል ቤት ይዤዋል ፈራው ሾርጣ ተስልኬ እንደው ችግሩ تشرب قهوة؟ የሚገርማችሁ ነገር አረቦች ብቅ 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 የሚሉት የሆነ ወይ ቪዲዮ ልቀርጽ ስል ምግብ እየሰራሁ የሆነ ነገር ሲሆን ነው። በቃ ቁጭ ብል ብቅ ብቅ አይሉም። በተለይ ቪዲዮ ልቀርጽ ስል ነገር አላቸው። እነሱ ደግሞ ዩቱብ መስራቴን አታውቅም። የአረብ ሴት ደግሞ ዩቱብ መስራታችንን ታወቁ አስቸጋሪ ናቸው። በእውነት ቀናተኛ ናቸው። ቤቴን ቀርጠሽ ምግቤን ቀርጠሽ ነው የሚሉት። እነሱ ማወቅ ያለባቸው ምንም ነገር ስንሰራ ማወቅ ያለባቸው የሆነ የማይጠቅመው ነገር ሁሉ የሚጠቅም ነው የሚመስላቸው። ለእኛ ከሚሰጡ እኮ ቢጥሉት ይመርጣሉ አንዳንዶች አረቦች። እና እንደዚህ ሆነን እየሰራን እንግዲህ እሱ ፈጣሪ ያውቃል። ዩቱብ እንደዚህ ሆነን ሰርተን ካልተቀበለን ወየውለት ወየውለት ዩቱብ። እኔ እንዳልኳችሁ አንደኛ ርዕሴ እንደዛ ነው። ሁለተኛ ደግሞ live አላስገባኝ ስላለ ነው። የሀገሬ ልጆች እና ገብታችሁ ስታዩኝ አበረታቱኝ። ገባ ስትሉም live ላይ ስለቀውም አበረታቱኝ። እምቢ ብሎኝ ነው እንጂ ይሄ ቆንጆ ነው ምናምን ብዬ አይደለም ማለት ነው። ያው ትረዱኝ ያላችሁ መቼም እርግጠኛ ነኝ ያልኳችሁን live አላስገባኝ ስላለ እንደዚህ እያወራሽ ልቀቂበት ዝም ብለሽ ብላኝ አንድ ጓደኛዬ መክራኝ ነው እላችኋለሁኝ። ዝም ብለሽ ቁጭ ብለሽ እያወራሽ እስኪ አንዳንድ ሰዓት እያወራሽ ልቀቂ ያለች፣ ግን አንድ ሰዓት ማውራት አልቻልኩም። ሊበቃኝ ነው ማለት ነው። ምክንያቱም ይሰለቻችኋል። አንድ ሰዓት ማውራት በጣም ከባድ ነው። በጣም እንደዚህ ስልክ ይዛችሁ አንድ ሰዓት ማውራት በጣም ይከብዳል። አሁን ራሱ ልቀቂው ልቀቂው እያለኝ ነው። አበባ ያለው ካሳ ደስ አይልም? 5 ብር ነው የገዛሁት። የሚጠጣው በራሴ ካሳ ነው።
ደስ ይላል። ግን በነገራችን ላይ አረብ ቤት እኔ በራሴ ብርጭቆ ነው የምጠጣው፣ በራሴ ካሳ ነው የምጠጣው። ሻይም ሆነ ምንም ስጠጣ በራሴ ነው። እነሱ እየከለከሉ ሳይሆን ለራሴ ደስ ይለኛል ገዝቶ በራሴ መጠቀም ማለት ነው። እንጂ እዚህ ቤት እንግዲህ አብራችሁ ትበሉ አብራችሁ ብትጠጡ ራሱ በዚህ በኩል የተባረኩ ናቸው። አንቺ በካሳ እንዳትጠጭ፣ አንቺ በብርጭቆ እንዳትጠጭ፣ አንቺ እንደዚህ አይሉም። አንዳንድ አሉ መጥፎዎች ጠለብ ቤት ማለት ነው እንደዚህ የሚሉ፣ ሳህን የሚለዩ አሉ፣ ብርጭቆ የሚለዩ አሉ። መጥፎ ሰዎች አሉ፣ ግን መልካም ሰዎችም አሉ። ያው መቼስ እኛስ እንደዛው አይደለ? እነሱን ብቻ እኮ መተቸት የለብንም። እኛም መጥፎም ነን። ራሳችን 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 እስኪ ራሳችንን እንገምት እስኪ። አንድ ቀን ደህና እንሆናለን፣ አንድ ቀን ክፉ እንሆናለን፣ አንድ ቀን መልካም እንሆናለን፣ አንድ ቀን መጥፎ እናስባለን፣ አንድ ቀን ደግ እናስባለን። እኛ ራሳችንም እንደዛ ነው። የሰው ልጅ በሙሉ እንደዛ ነው። ሰውን እኛ አንተችም። እከሌ መጥፎ ነው፣ እከሌ ክፉ ነው ብለን ማለት ነው። እኛም ነን። አንድ ጥቅስ ደስ የምትለኛለች፣ ስለ ሰው ልጅ ሁሉ መጻፍ ጀመርኩና እንደገና ተውኩት እኔም ሰው ነኝና አለች። ስለ ሰው ልጅ ሁሉ መጻፍ ጀመርኩና እንደገና ተውኩት እኔም ሰው ነኝና የምትል ጥሳለች። እኛም ሰው እስከሆነ ድረስ ሰዎችን መገመት የለብንም፣ ሰዎችን መተቸት የለብንም። ለሁላችንም እግዚአብሔር አምላክ ልቦና ይስጠን። ለዩቱብ ብቻ ሳይሆን ቁጭ ስንል ብቻችንን ስንነሳ ስንተኛ እንደ ልምድ የተቆጠርነው እውነት ቅር ቅር ይለናል። ተመስገን ጌታዬ ተንቀልፋችን ንቅት ብለን በተለይ በተለይ ሁላችንም ማለት ነው ወደ ስልካችን ነው ዛሬ ዘመን እጃችን የሚሮጠው። እጃችን እኮ ደህና ይሁን አይሁን ሳናቀው፣ ደህና መንቀሳቀሱን አለመንቀሳቀሱን ሳናቀው ብትት ስንል ግን ስልክ ላይ ነው የምናስበው። ግን ለምንድን ነው ይህን ነገር እስኪ እንተው ሁላችንም ማለት ነው። እስኪ በየቤታችን እንሰብበት። እኔ አሁን ብትት ስል ስልኬ ነው ትዝ የሚለኝ። ገና ብትት ስንል ተመስገን አምላኬ ማለት ይልመድብን። ብትት ስንል ተመስገን፣ እንደገና ደግሞ ስንነሳም ተመስገን ብለን እስኪ እንደ ልምድ እንቁጠረው። አሁን እንደ ልምድ የሆነ ነገር ጸሎት ማለት ነው። ጸሎት ስታረጉ የሆነ ሰዓት በዛ በተከታታይ ጸሎት ማድረግ ተጀመራችሁ፣ ያቺ ሰዓት ቅርቅር ትላችኋለች። የመጨረሻ የሆነ ቅር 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 ነው የሚላችሁ ማለት ነው። በዛ ሰዓት ጸሎት በምታደርጉበት ሰዓት ማለት ነው። አሁንም ደግሞ ለጓደኞቼም ለሀገሬም ልጆች የምመክረው እና ምላችሁ ማለት ነው እንደ ልምድ ቆጥረን ብትት ስንል አምላክን እናመስግን፣ እግራችንንም ሰለል እናርገው፣ እጃችንንም ሰለል እናርገው። አይ ጉድ እናንተዬ፣ ሲያስቡት እኮ እንደተኙ ምሕረት አለ፣ ብዙ ነገር አለ። ተኝተው መንቀሳቀስ የሚያቀታቸው አሉ። እነዛን እነዛን እያሰብ እስቲ ካይር ካይር እያሰብ እንደ ይሄ ስልክ ከመጣ ወዲህ ነው ሰውን በቃ ብልሽሽት ያደረገው። ይሄ ልጅ ደግሞ አሁን ይችን ስልክ ይዤ አይቶኝ በቃ አበደ። ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው። ወዴት ሄደን እንቀረጣለን? ወዲያ ጎበዝኛ ለተው እንግዲህ ልዝጋው እንጂ መቼስ ውጭ አንወጣ። አሁን ሲቃማ በኖረሽ እና ሀገርሽ ደርሰሽ በመጣሽ አለች ሴትዮ። ለአንደኛሽ እንዳከጅ አለች። ኢቃማ በኖረሽ እና አይተሽ በመጣሽ አለች። ቤተሰብ እውነቷን ነው ለካ። እኔም ፈልገው ነበር ያንስ። እና ውድ ሀገሬ ልጆች የዛሬው ዩቱብ ይህን ይመስላል። በቃ ለዘጋው ነው እንግዲህ።
አበረታቱኝ። ከተመቻችሁ like፣ share፣ comment አትርሱ ማለት ነው። አይዞሽ ይዘሽዬ።